በቃ እንደዚህ net ወይም ደግሞ ዋይፋይ ደም ስራችን ስር ሰዷል ማለት ነው። በቃ ዋይፋይ ከሌለ በጣም ነው የሚያስጠላው። ስራ ቢበዛ፣ መዳምሽ ወጣ ብትል፣ እንግዳ ቢኖር፣ ምን ቢኖር ዋይፋይ ካለሽ በቃ ምንም አይመስልሽም። ግን ስራ ጨርሰሽ ቁጭ ስትይ ምናምን እንደዚህ ዋይፋይ ከሌለ በቃ ምኑን የቆዩ ቪዲዮዎችን ዝም ብዬ edit ማድረግ፣ እንደውም editing መለማመድ፣ thumbnail አሰራር መለማመድ፣ application ኖችን ማየት መመራመር ጀመርኩ፣ ግራ ቢገባኝ ማለት ነው። እና በጣም ነው ግን የናፈቃችሁኝና አሁን አገር ገብተን net ሁሌ አይኖርም፣ شبكة WiFi ኢንተርኔት አይኖርም እና እንዴት ነው የምንሆነው? የምር ግን ያው አገር ላይ በዘመድም በጓደኛም እዛም እዚህም እያልሽ busy ታደርጊዋለሽ ራስሽን። እና በጣም ነው የደበረኝ፣ በጣም ነው የናፈቃችሁኝ ተከታታዮቼ፣ ቤተሰቦቼ፣ ወዳጆቼ፣ አድናቂዎቼ በጣም ነው የናፈቃችሁ ማለት ነው። እና ከእናንተ ጋር የምገናኝበትን ቀን ቅርብ ያድርግልኝ። እና ዛሬ የመጣሁት በአሳዛኝ ቪዲዮ ነው። Like አድርጉት፣ ብዙ ሰው ጋር እንዲደርስ ስለምፈልግ። በጣም አሳዛኝ ቪዲዮ ነው። በሰው ሀገር ላይ ለፍታችሁ እናት አባት ሙሉ ቤተሰብ አጥታችሁ ከዛ ደግሞ ባላችሁ ባሌ የትዳሬ አጋር ብላችሁ የልጆች አባት ብላችሁ ከሱ ጋር እየኖራችሁ ድንገት ያው ቤተሰብ አልቆባችሁ ባላችሁ ደግሞ ሲክዳችሁ ከዛ ያላችሁ አማራጭ ስደት ላይ መንከራተት ሲሆን አንዳንድ ጊዜ የሰው ልጅ ለካ ብዙ መከራ ያሳልፋል። የሰው ልጅ ለካ ይሄ ሁሉ ስቃይ አሳልፎ እውነት ቆሞ ይሄዳል ወይ የምትሉበት አይነት ነገር ነው። እና እቺ በምስሏ ላይ የምታዩዋት ልጅ የወለጋ ልጅ ናት። በምስሉ ላይ የምታዩት ልጅ ደግሞ የወሎ ልጅ ነው። ክህደት ፈጽሞባታል። በጣም የምታሳዝን በወለጋ ሙሉ ቤተሰቦቿን አጥታ ባለቤቷ ደግሞ አላቅልሽም ቤተሰቦችሽ በልተውት ሙተዋል ብሎ እንደገና በሞራሏ ላይ እየተጫወተ በጣም ያሳዝናል። የምር ወዴት እየሄድን ነው ግን? እንደኛ ክፋት እኮ ዝናብ እሳት አለመዝነቡ ፈጣሪ ነው ያልኩት፣ የምሬን ነው። እንደኛ መርዝነትና በጣም ያሳዝናል። Anyways እና እንግዲህ እስቲ ወደ እሷ እንሂድና አዳምጧትና እናንተም የመሰላችሁን ፍረዱ። ሌላው ደግሞ like like እንድታደርጉት፣ ስትገቡ like እያደረጋችሁ ግቡ። ብዙ ሰው ጋር እንዲደርስ እፈልጋለሁ። ወሳኝ ቪዲዮ ነው፣ አስተማሪ ቪዲዮ ነው። ትማሩበታላችሁ፣ ትጠነቀቁበታላችሁ። የምሬን ነው። እስቲ እንስማው። በጣም ያሳዝናል።
ወበረካቱ። ውድ ሀገሬ ልጆች ሰላም ጤና ይስጥልን። እንዲሁም ክርስቲያን ወገኖች ሰላም ብያለሁኝ። እኔ በድምጥም ወጥቼም እንዲህ ድፍረቱም የለኝም፣ የሚዲያ ሰውም አይደለሁም። እባካችሁ ግን አሁን ቸግሮኝ ነው፣ share share አድርጉልኝ። እርዳታችሁን በጣም እፈልጋለሁኝ። በተለይ የማሻ የመቅደላ ልጆች እባካችሁ እርዳታችሁን እፈልጋለሁኝ። ይሄ አሁን እዚህ ላይ ፎቶውን እዚህ ለጥፈዋለሁኝ። ይሄ ልጅ ባሌ ነው፣ የኒካህ ባሌ ነው። ተጋብተን እንኖር ነበረ። የምንኖረውም አዲስ አበባ ነው። እሱ ወሎ ነው አገሩ፣ እኔ ደግሞ ወለጋ ልጅ ነኝ። ወለጋ ነው አገሬ። እንደ ማንኛውም ያው ስደት እንሂድና እንለወጥ ምናምን፣ እኔም ልስራና አንተም እዚህ ሀገር ላይ ስራና እኔም ስደት ላይ ልውጣና ሰርተን እንለወጥ ትለው፣ እሺ ፈቃደኛ ሆነሽ በቃ ሂጂ እና ደስ ይለኛል ምናምን አለ። እሺ በቃ መጥቼ ስደት ላይ ወጥቼ እሰራለሁኝ። ትሰራ 2 አመት ኮንትራት ቤት እሰራለሁ። ኮንትራት ሰራ ያኔ እልክለታለሁኝ፣ ገንዘብ እየላኩለት አለ። ቤት እንስራ ማሻ ላይ ይለኛል። እሺ ደስ ይለኛል። እንዴ መቼስ እኔም ለእሱ ነው የመጣሁት ትለው፣ እሺ በቃ እንስራ ይለኛል። ያንን ቤት ጀመርን፣ ሰራን፣ ጨረስን ቤታችንን። እሱ ያንን ሁላ ያደርግ ራሱ የራሱን ትዳርና የራሱን ህይወት ይዟል። እኔ አላቅም። ሁል ጊዜ ያኔ ትላኪ ትለኝ እልካለሁ። ጓደኛ አለችኝ ነበርና አዲስ አበባ፣ እሷ ትደውላለች። እባክሽን ራስሽን ጠብቂ፣ ልጅ እኮ ለራሱ ትዳር ይዞ በትዳር ላይ ነው ያለው፣ ወልዶ ትዳሩን እየመራ ነው ያለው እና አንቺ ደግሞ ይህንን ታታውቂ ምናምን ትለኝ። በጣም ደነገጥኩኝ፣ አላውቅም ነበር። ከዛ እኔ እሷን እንትን ብዬ አላመንኩም። ደውዬ ጠየቅኩ። ተጠይቀው ኧረ በጭራሽ ምቸገኛለሁ ምንም ነገር ያገባ አላገባሁም ምንም የለኝም ለምን አገባለሁኝ እኔ አንቺ እየለፋሽ ምናምን በቃ አለኝ። አብሽር ያለኝ እሺ በቃ አልኩኝ። ታልተ እያጣራሁት መጣ እውነት እርግጠኛ መሆኑን አወቅኩ። እርግጠኛ ምሱን የሚያደርግ ነገር ብዙ ነገሮች አገኘሁኝ።
ከዛ ቤተሰብ በቃ ነይና እዚሁ ሀገር ትትገቢ ያለውን ነገር እዚሁ ነይ፣ ችግር የለም ሀገር ግቢ፣ እኛ እንፈረደዋለን ትሉኝ፣ እሺ በቃ ብዬ ዝም ሀገር ልገባ ነበረ። ሀገር ልገባ ታርጎ እቃ ምናምን ልክ ያለሁኝ። ተዛ ወለጋ ላይ እኔ ቤተሰቦች አለቁብኝ። ቤተሰቦች ያልቁብኝ እንደ ተሄዳለሁ በቃ አርፌ ተቀመጥኩኝ። መሄድም የለ እዚሁ እንደተቀመጥኩኝ ደወልኩለት፣ እባክህን እኔ ሌላ ምንም የምፈልገው ነገር የለኝም። እኔ ሀገሬ ልገባ ነው። በጣም እኔ መስራት ደክሞኛል፣ ያመኛል፣ እባክህን ገንዘቤን ስጠኝ ትለው የምን ገንዘብ ነው አለኝ። እኔ ታቅሻለሁ፣ አንቺን እኮ አላቅሽም አለኝ። እኔ እኮ ሚስትህ ነኝ፣ አንተ ባሌ ነህ። አይ ባልሽን ቀቅለሽ ቢው አለኝ። እኔ አላቅም አለኝ። እሺ ኧረ እባክህን ብዬ በጓደኛ ደውዬ በጓደኛ ማስጠየቅኩት። በጓደኛም ታስጠይቀው አንድ 80,000 ብር ይህችን ያህል አላት፣ ተዛ ውጭ አላቅም አለኝ። ተዛ እኔ መልሼ እኔን ጠይቄው ቤተሰቦችሽን ረድተሽበት ቤተሰቦችሽ አለቁልሽ አለኝ። የሰራሽውን ገንዘብሽን ቤተሰቦችሽ በልተው በቃ አለቁልሽ አለኝ። ይሄ ነው መልሱ የእሱ ማለት ነው። እኔም በቃ እንደዛ ተሆነ በቃ እኔ ምንም ማድረግ ስለማልችል በቃ እባካችሁን ምንም አሁን እኔ
ተመልከቱ እንግዲህ ባሌ ብላ ኑሯቸውን ለማሻሻል የአዲስ አበባን ህይወት ታውቁታላችሁ። አዲስ አበባ ነበር የሚኖሩት። ህይወታቸውን ለመቀየር እሱ የወለጋ እሷ የወለጋ ልጅ እሱ የወሎ ልጅ ሰርተን እንለወጣለን፣ እስከ መቼ በቤት ኪራይ ቢያንስ እንኳን አንድ ቤት የምንሰራበትን ስትለው እሺ በቃ ሂጂ ብለዋት ተመካክረው የኒካህ ሚስቱ ናት አስፈቅዳው ለሁለታቸው ኑሮ የሁለታቸውን ቤት ለማሻሻል ብላ መጥታ ራሷ በሰራችው ቤት ሚስት አግብቶ ልጅ ወልዶ የራሱን ህይወት አመቻችቶ እየኖረ የሚጠይቀው ሰው እንደሌለ ስላወቀ ቤተሰቦቿ በወለጋ በረብሻው ሰዓት ስላለቁ የሚጠይቀው ሰው እንደሌለ ስላወቀ ቤተሰብሽን አላቅልሽም፣ ባልሽን ቀቅለሽ ብይ፣ ባልሽን እዛ ፈልጊ፣ አላቅልሽም፣ ቤተሰቦችሽን ነው ስትረጂ የከረምሽው፣ ቤተሰቦችሽ ገንዘብሽን በልተው በልተው አልቀውልሻል፣ አላቅልሽም ብሎ ቃል በቃል እንደዚህ ተናገራት። የዚች ልጅ ህሊና ገንዘብ ይተካዋል? ሰው ይተካዋል? ምን ቃልስ ያጸናታል? Guys እባካችሁ ይሄንን ቪዲዮ share share አድርጉት። ብዙ እህቶች አሁን እቺ ልጅ በሚዲያ ስለወጣች ስለተናገረች ነው እንጂ ብዙ እህቶች ሚዲያ ማያውቁ፣ ሰው ያልተረዳቸው፣ በጓዳ የሚያለቅሱ፣ ቢናገሩ እንኳን የሚሰማቸው የሌለ በጣም ምስኪኖች አሉ። እባካችሁ ተጠንቀቁ። ባሌ ነው፣ የኒካህ ባሌ ነው፣ አንድ ልጅ እንኳን ሳወልጅበት ባሌ ነው፣ ሰርቼ እቀየራለሁ፣ ቤት እሰራለታለሁ፣ እንደዚህ አደርግለታለሁ ብለሽ አረብ ሀገር መጥተሽ እየሰራሽ ለሱ የምትልኪው ለምን? እናት ይኖርሻል፣ ቤተሰብ ይኖርሻል፣ ዘመድ ይኖርሻል፣ ወንድም ይኖርሻል። ከእንጨት አልተፈጠርሽም። ቤተሰብ ጋር አስቀምጪ። ስመጪ ቤትም ገዛሽ፣ መሬትም ገዛሽ፣ የተሰራም ገዛሽ። ገንዘብ ካለ በሰማይ መንገድ አለ። ጥሬ ገንዘብሽን አስቀምጪ። አገር ስትመጪ አይተሽ ራስሽ የሚያዋጣሽን በስምሽ ትገዣለሽ። ከዛ በኋላ ባልሽ ነው በስነ ስርዓት ከጠበቀሽ አብረሽ ትኖሪያለሽ። አህለን ወሳህለን። ሳይጠብቅሽ እዛም እዚህም ሲልከሰከስ ካየሹ ታባርሪዋለሽ። በቃ በራስ መተማመን ይኑራችሁ ሴቶች፣ የራስ confidence ይኑራችሁ። ጎበዝ ሁኑ፣ ጠንካራ ሁኑ። ሴት ልጅ በህይወቷ ብዙ ውጣ ውረዶችን ታሳልፋለች። ከመደፈር፣ ከመንገላታት፣ አስረግዟ ዞር ከማለት ብዙ ብዙ challenge ኦችን ታሳልፋለች። ወደ ሚዲያ የማይወጡ ነገሮች፣ ብዙ ነገሮች። ግን የገጠመንን ሁሉ ሚዲያ ላይ መጥተን ብንናገር እውነት ይሄን አሳልፋ ነው ወይ ቁማ የምትሄደው ትላላችሁ። እባካችሁ ጥንቃቄ አድርጉ። ምን አባቱ ስለሆነ እሱ ይቺ ልጅ ይሄው ይሄን ያህል ዓመት እግሯ በሽተኛ ሆና ወገቧ በሽተኛ ሆና ታማ፣ እባክህ ትንሽ እንኳን ገንዘብ ስጠኝ፣ መግቢያ የለኝም፣ መሄጃ የለኝም፣ በእጅ ሰጥቶ በእግር ፍለጋ የሚባለው ይሄ ነው። ስትረዳው ኑራ ቤት አለኝ ኑሮ አለኝ ብላ፣ እሱ ግን የራሱን ኑሮ እየኖረ ወይ ከብሩ አልሆነች ወይ ከባሉ አልሆነች ወይ ከቤተሰቦቹ አልሆነች፣ ሁሉ ያጣ ሆና ቀረች። ይቺ ልጅ አሁን ምን ቃል ያጸናታል? ይሄ አይኗ ሁሉ ጠቁሯል፣ ያለቀሰችበት ይሄና ይሄ ጥቁር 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 ብሏል። እውነት በጣም ያሳዝናል። እውነት ወንዶች ግን አረብ ሀገር እንደዚህ መከራችንን አይተን ደም ተፍተን እንቅልፍ አጥተን ሁለት መልክ አውጥተን ምንሰራውን ገንዘብ ብትበሉ ቅስም ብላ ቤትላ በዱንያም በአሄራም አላህ አፉ አይላችሁ። በዱንያም በአሄራም አላህ አፉ አይላችሁ። ወላሂ ሰማይና ምድር አይለመነኝ ማለት ነው። አፉ አይላችሁ። እንደው አላህ እንዴት እንዴት ብሎ እንደው እንደ እባብ ነው እንዲህ በንብርክካችሁ የሚያስጌዳችሁ አደለም። ሙታችሁ በምድር በዱንያ እያላችሁ ያሳያችኋል። ቅስም ብላ ወይ ቤቱ ይቃጠላል፣ ወይ ልጁ ይሞትበታል፣ ወይ ደግሞ ሚስቱ ጋር ይፋታል። መልሶ እግሯ ስር ይወድቃል ማለት ድንያ ምደወረ ይላል አረብ። سو خير تلقى خير፣ ጥሩ ስራ ጥሩ ታገኛለህ። ሸር ስራ ሸር ታገኛለህ። እንደ ድሮ አይደለም። አሁን የመጨረሻው ዘመን ነው። በምድር ይከፈላል፣ በምድር ማለት ነው። እውነት እኔ የአረብ ሀገር ሴቶች አረብ ሀገርን 13 ዓመት ስንት challenge፣ ስንት መከራ፣ ስንት ስቃይ፣ ስንት ነገር እንደደረሰብኝ እንዳሳለፍኩ እኔና እኔ ነን የምናውቀው። እኔና እኔ ለሰው የማይነገር ጉድ እንዲህ ሁነን የምናመጣውን ገንዘብ እውነት ሰማይና ምድር አይለመናችሁ። እውነት እንደው እኔ በተቀመጣችሁበት ሰማይና ምድሩ ይዋጣችሁ ነው የምለው። በቃ ሌላ ምንም አልልም። እውነት ሰው የሚባል ነገር አለ፣ ሕሊና የሚባል ነገር አለ፣ ጭንቅላት የሚባል ነገር አለ። እኔ አሁን እቺ ልጅ የትም አላውቃትም፣ ምንም አይደለች፣ ግን ሕሊና የሚባል ነገር አለ። ሴት ልጅ ስትጎዳ ማየት አልፈልግም። ሴት ልጅ ስታለቅስ ማየት አልፈልግም። ከባድ ነው፣ በጣም ያሳዝናል። እና ይቺ ልጅ አሁን በሚዲያ ስለወጣች ነው እንጂ guys፣ በሚዲያ ያልወጡ ብዙ እህቶች አሉ የሚያለቅሱ። ኒካ አስሮ ይልካታል። እሷ ባጃጅ ናት፣ ቤት እንድትሰራ አረብ ሀገር ትላካለች። ሰርታ ለሱ ትሰጣለች። ለእናቴ የለ ለአባቴ የለ። ሲጀመር ወንድ ልጅ ሴትን የሚያገባው ለምንድን ነው? ወንድ ያንጠለጠለው ለምንድን ነው? እኔ ነኝ ያንጠለጠልኩት። ወንድ ልጅ ማለት እኮ ሚስት ሲያገባ አረብ ሀገር አይታችሁ ከሆነ ወዲፋ ከሌላቸው እኮ ሚስት አያገቡም። አስክሬም ይሁን ምንም ይሁን ስራ ካልያዘ እኮ የፈለገ እድሜው 50 ቢደርስ እኮ አያገቡም። ታውቃላችኋ፣ ስራ ከሌለው ማለት ነው። አያገስ ጭራሽ ሴትም አይጠይቁም። መጀመሪያ ወዲፋ ይዛሉ። ከዛ በኋላ ሽጋ ይፈርሻሉ፣ ቤት ይፈርሻሉ። ከዛ ትንሽ ብር ባንክ ያስቀምጣሉ። ከዛ በኋላ ነው ሚስት ቆንጆ ሚስት ፈልገው የሚያገቡት። ለምን ሚስትየው ስራ ቢኖራት ባይኖራት እሱ ነው የሚያስተዳድራት። ብታረግዝ፣ ብትታመም፣ ብትወልድ ቁጭ አርጎ ቀጥ አርጎ አስቤዛውን እየሞላ ያኖራታል። በቃ እንዲህ ወንድ ልጅ ማለት ምን ማለት ነው? ሴት ልታስተዳድረው ነው እንደሚያገባት? ሊያስተዳድራት መሰለኝ የምታገባው። አግብቶ አረብ ሀገር ልኮ ከሸሪያ ውጭ የሆነ ሕግ ደግገው እያስተዳደሩ እንደገና ገንዘቧን እየበሉ ማስለቀስ ምን ይባላል? አላህን የማትፈሩ፣ ሙስሊም ነኝ እያላችሁ በሙስሊም ስም ደግሞ የምትነግዱ፣ ቃሉን እንኳን የማታከብሩ እናንተ ናችሁ አሁን ሙስሊም የምትባሉት። እንደው አላህ ይፋረዳችሁ። ውድ ቤተሰቦቼ ለቪዲዮ ርዝመት ይቅርታ ጠይቃለሁ። በጣም ተናድጃለሁ። በጣም ከፍቶኛል። እስቲ እናንተም አይታችሁ ፍረዱ። ሀሳብ አስተያየታችሁን comment ላይ አስቀምጡ። Like ማድረጋችሁን እንዳትረሱ። ብዙ እህቶች ጋር እንዲደርስ እፈልጋለሁ፣ እንዲማሩበት ማለት ነው። እንዲማሩበት የምሬን ነው። በጣም ብዙ እህቶች ናቸው በክፍለ ሀገር ኒካ አስረው ይልኳቸዋል። እየሰሩ ለነሱ ነው የሚልኩት። አገር ሲገቡ ቤቱ አልበቃም፣ ቤቱ አላለቀም፣ ቤቱ ገና።